ሰሞኑ ያው የብልጽግና ፓርቲ የመጀመሪያ የሆነውን ጉባኤ አካሂዷል። አካሄዱ ላይ ብዙ የራሳቸው ውስጥ ጉዳይ ስለሆነ ብዙ የምናነሳው ነገር የለም። ጉባኤው ግን በተለይ ቁሞ ቀሮችን አሰናብቻለሁ በሚል በጣም ብዙ ትልልቅ የሚባሉ የፖለቲካ አመራሮችን፣ እንደውም ለውጥ መጣ ሲባል የለውጡ ሞተር የተባሉ ሰዎችንም ከፓርቲው አሰናብቷል እና ብዙዎች ጥያቄ እያነሱ ነው። ትልቅ የለውጥ ማዕከል የነበሩ ሰዎች፣ ለዚህ ሀገር ትልቅ አስተዋጽኦ ዋጋ ከፍለዋል የተባሉ ሰዎች በዚህ ደረጃ ቁሞ ቀር ብሎ ፓርቲው ያሰናበታቸዋሉ። ከለውጡ በኋላም በተለይ የኢትዮጵያ ዕጣ ፈንታ ኢተገማችም እየሆነ ነው። እንዲህ እንዲህ አይነት ትልልቅ የሚባሉ አንጋፋ ፖለቲከኞችን በዚህ ደረጃ ስብዕናቸውንም ነክቶ ወደኋላ የመግፋት ነገር ይታያልና እንደ ፖለቲካችን ይህ አካሄድ ኢተገማች እያደረገው አይደለም?
እኛ ለዚህ ምን ብለን ነበር? አጠቃላይ ስድብን ነው መጸየፍ ያለብን እንጂ ወይም ተሳዳቢነትን ነው ማቆም ያለብን እንጂ እኔን አትስደበኝ እንደዛ ማለት አይቻልም። ካስተማርከው ለምሳሌ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚባለው ደርጎችም ወያኖችም ቀየሩት። ከዚያ በኋላ መለስ ዜናዊ ምናምን አካዳሚ እንዴት ሊኖር ይችላል? ምክንያቱም ስታስተምር የእኒያኛውን ሰው ታሪክ አጥፍተህ አስተምረህ ነው የሄድከው። ስለዚህ ማንም ሰው ታሪክ አይኖረውም እዚህ ሀገር። የምንትን ነው የነ በላይ ዘለቀን የነ ገረሱ ዱኪን ታሪክ የጻፉልን ጣሊያኖች ናቸው፣ ጀግና ስለሆኑ እነዚህኞቹ ማለት ነው። ልክ እንደዛ ባልወደውም ጀግና ከሆነ ባልወደውም contribute ያደረገ ሰው ማክበር ያስፈልጋል። እንዳልከው በዚህ ለውጥ እንደውም ገዱና ለማ ዋና በተወሰነ ደረጃ እንዲሁም የትግራይ ወንድሞቻችን ቅር እስኪላቸው ድረስ የሁለቱ የለውጥ ኃይል መሆን ኦሮማራ የሚለው ተፈጥሮ ምናምን ነው የነበረ። ብዙ አያስደስተኝም ነበር። ምክንያቱም የኔ እምነት ሌላ ነው። እንደውም ህዝቡ ገፍቶ ሌላው ተቃዋሚው ኃይል ገፍቶ ነው ይህንን እንዲወጣ ያደረገው። ስለዚህ credit መውሰድ ካለበት ህዝቡ ወይም ሌላው ተቃዋሚ ነው እንጂ ተገፍተው የተለወጡት አይደለም መሆን ያለባቸው የሚል ነበር የእኔ እምነት። ዞሮ ዞሮ የዚህ አካል መሆን ጥሩ ነው እና በአጠቃላይ ባህሉ ትክክል አይደለም። መመካከር ይቻላል፣ መነጋገር ይቻላል። ይበቃል፣ ለወጣቶች እንስጥ፣ እኛ ደግሞ እንሞክረው እና መባባል ይቻላል። እኔ አሁን የዛ ፓርቲ ምናምን ስለሆኑ አይደለም፣ ባህሉ ጥሩ ስላልሆነ ነው። ደህና ቅድም እንዳልኩ በኃይለ ማርያም የተጀመረው ነገር አዎ። በነገራችን ላይ እኒህ አሁን ያልካቸው ሰዎች ከአቶ ኃይለ ማርያም የሚያንሱ አይደለም በእድሜ። ስለዚህ ይሄ ያስፈልጋቸዋል ቢባልም ብዙም ነውር አይደለም። በቃ ሌላው ደግሞ የሞከረው ቢባል በጨዋነት ቢገለጽ መልካም ይሆን ነበር። ለሌላ ሰው አይደለም፣ ለራሳቸው ለራስ ለራስ ነው። እኔ በነገራችን ላይ ስድብ ካስለመድከው ልጅህን የመጀመሪያው አባቱን ነው የሚሰድበው፣ የመጀመሪያው እናቱ። ምክንያቱም ቅርብ ብዙ ነገሩን የሚያውቅ ስለ እናት፣ ስለ አባቱ፣ ስለ ታላቅ ወንድሙ ምናምን ነው እንጂ የማታውቀውን ሰው መስደብ አትችልም። ስለዚህ እንደዚህ አይነት መገፋፋት ባይኖር ለሌሎችም አሁን ገዢ ፓርቲ እንደመሆኑ ለሌሎችም ትምህርት በሰጠ መልኩ አሁንም አልረፈደም፣ by the way ይቻላል ተነጋግሮ sorry ተባብሎ ስላደረጋችሁት በጣም እናመሰግናለን። በማንኛውም በሚያስፈልገን ጊዜ ምክር እንጠይቃለን ከእናንተ። ከትህትና እኮ የሚወድቅ ሰው የለም። ከትዕቢት ነው የሚወደቅ እንጂ ከትህትና የሚወድቅ ሰው የለም። እና አሁንም እንደ ታናሽ ወንድም እንደዚህ ብታደርጉ መልካም ነው እላለሁ።
መልካም። ከህገ መንግስትና ከዚህ ከፖለቲካ ውክልና ጋር በተያያዘ አንድ ጥያቄ ላንሳ። እናንተም በተለያዩ መድረኮች የምታነሷቸው የምትጠይቋቸው ጉዳዮች ነው። የኢትዮጵያ ፖለቲካ ትልቁ ስብራት ህገ መንግስቱ ላይ ነው የሚጀምረውና በተለይ የፖለቲካ ውክልናን በተመለከተም እስካሁን ያልተፈቱ በጣም ብዙ ጥያቄዎች አሉ። ኢትዮጵያ የተለያዩ ብሔር ብሔረሰቦች መኖሪያ ከሆነ አማራው ሀረር ይኖራል፣ ሀረር ያለው ሌላ ቦታ ሂዶ ይኖራል እና የፖለቲካ ውክልና እስካሁን ያልተከበረበት መንገድ ነው ያለ። ብልጽግና ይህንን ያልፈዋል ሲባል አሁንም በዚህ ጉባኤ ምንም ሳይነሳ ነው ይሄድና ይሄ ነገ ይዞት ሊመጣ የሚችለው ችግር ምንድን ነው?
ህገ መንግስቱን በተመለከተ በጣም በተደጋጋሚ ብለነዋል። እኛ በተለይ ኢትዮጵያዊ ነኝ የሚለውን አማራም ይሁን ጉራጌም ይሁን ትግሬም ይሁን ብቻ ለዚህ የሚያድለውን ኦሮሞም ይሁን ለመምታት በክፋት የተሰነቀሩ አንቀጾች እንዳሉት በክፋት ባለማወቅ በምናምን አይደለም፣ በክፋት የተሰነቀሩ በጣም በርካታ አንቀጾች ያሉበት በእኛ እምነት ኔልሰን ማንዴላ እንደሚሉት ከማንኛውም ህግ አልባነት የትኛውም ክፉ ህግ ይሻላል በሚል የተቀበልነው ህገ መንግስት ነው ይሄ እና መሻሻል አለበት። አሁን መሻሻል ላይ ብዙ ችግር ያለ አይመስለኝም። አሁን አንቀጽ ላይ ነው ክርክር የሚኖረው።
አስገዳጅ ነገሮችም እየመጡ
አዎ፣ በክልል ተቀይረዋል። የምርጫ ስርዓቱ ብዙ ነገር የተቀያየረ። በነገራችን ላይ ህገ መንግስት አለማሻሻል ነው ድንቁርና፣ ማሻሻል አይደለም። የአሜሪካ ህገ መንግስት amendment ኡ ይበልጣል ወይም ማሻሻያው ይበልጣል ከዋናው። እና በጣም ይገርሙኝ ነበር የቀድሞ ስርዓቶች፣ የቀድሞ ስርዓት ናፋቂ የሆኑ የቀድሞ ስርዓቶች እና በመቃብሬ ላይ አይባልም። የሰው ልጅ እያደገ እንደመሄዱ መጠን እያሻሻለ መሄድ normal ነው። ስለዚህ የሚሻሻሉ ነገሮች ይኖራሉ በእርግጠኝነት። ቅድም እንዳልኩህ ከህግ አልባነት የትኛውም ክፉ ህግ ይሻላል። እንግዲህ በጣም የነጻነት ታጋዩ ኔልሰን ማንዴላ ነው ያሉት። ስለዚህ በዛ ነው ይዘነው የነበረው። የእውነት ለመናገር ደግሞ ስለ ሰብአዊ መብት ባይሰራባቸውም የመሳሰሉ ለእርዳታ ለምናምንም ቢሆን ኮፒ ተደርገው የገቡ አሉ። እነሱን ማስቀጠል ያስፈልጋል። እዛ ላይ ግን የተለያየ አሰላለፍ እንደሚኖር እገምታለሁ። በተለይ የተወሰነ ማህበረሰብን በል እንጂ የትኛውንም ሲጠቅም አላየንም። የወጡትንም ራሳቸውን ችግር ውስጥ ሲከታቸው ነው ያየነው። ቅድም ያልኩህ ነው። በአንድ ወይም በሌላ መንገድ ራስ ላይ ይመጣል። የተፈጥሮ አንድ Seeds of the Soul የሚል መጽሐፍ እስር ቤት እያለሁ ሳነብ ምን ይላል መሰለህ? ጋሪ ዙካቭ የሚባል ሰው የጻፈው ነው እና karma የሚለው ነገር አለ። በምንም ተአምር ያበደርከው ብድር ዕዳ ሳትከፍል አትሄድም ይላል። ቢበዛ ልጅህ ላይ፣ በጣም ቢበዛ የልጅ ልጅ ላይ ይደርሳል የሚለው። የዛ እምነት ተከታይ ምናምን አይደለሁም፣ ግን ገርሞኛል። ምክንያቱም ያልከፈለ ሰው አላውቅም። የንጉሱን ጊዜ ብትወስድ፣ የደርግን ጊዜ ብትወስድ፣ የወያኔን፣ ሁሉም እየከፈሉ እየከፈሉ ነው የሄዱት እና ከዚህ በኋላ ዋጋ እንዳያስከፍለን አሁን የተጀመረ ሀገራዊ ምክክር አለ። እዛ ላይ እኔ ቅድም እንዳልኩህ የሁሉ ነገር መፍቻ ቁልፍ ተደርጎ መወሰድ የለበትም። ግን እኔ አንድ ማምነው ነገር አንዲት አጀንዳ በጠረጴዛ ዙሪያ መፍታት ከጀመርን ከዛ በኋላ ባህል ይሆናል፣ ባህል ይሆናል። ጠመንጃዬን አቀብሉኝ የሚባለው ነገር ይቀራል ማለት ነው እና ህገ መንግስቱ መሻሻል አለበት። በጣም በርካታ አንቀጾች እኛ እንደ ሰውም እንደ ዜጋም እንደ ፓርቲም ይዘናቸው የምንቀርብ ይኖራሉ። የእኛ ብቻ ይሁን አንልም። የሌላውም ለመስማትም ዝግጁ ነን። ለሰው ልጅ የሚጠቅም፣ ለዜጎች የሚጠቅም እስከሆነ ድረስ እኛ ለመቀበል ችግር የለብንም። የእኛንም እንዲቀበሉን አደራ ማለት ነው።
ከሰሜኑ ጦርነት ጋር በተያያዘ almost 17 ወራት ገደማ እየተቆጠረ ነው እና በሁለቱም ወገን ከፍተኛ ኪሳራ ገጥሟል። እንደ ሀገርም ትልቅ ኪሳራ ውስጥ ገብተናል እና ከችግሩ መውጣት አለብን። ከዚህ መዳን አለብን። የትኛውም ዓለም ላይ ያለ ችግር በውይይት ነው የተፈታው። የትኛውም ጦርነት በውይይት በምክክር ነው የተፈታው እና አሁን ሂደቶች እንደተጀመሩ እንዲህ በቀጥታም ባይሆን በተዘዋዋሪ እንትን ይላል። ኬንያ ላይ ድርድር እየተደረገ ነው። የአብይ መንግስት ከህወሓት ጋር እየተደራደረ ነው። ብዙ የሚነሱ የሚባሉ ነገሮች አሉና ከዚህ ችግር ከዚህ ጉዳት መውጣት መዳን አለብንና።
መልካም። የመጀመሪያው ነገር ግልጽነት ያስፈልጋል። ጦርነት አበርዳለሁ ብለህ ሌላ ጦርነት መቀስቀስ አያስፈልግም። ሀገሬ ተደፍራለች እና በነገራችን ላይ ጠቅላይ ሚኒስትሩም እንደ ፓርቲውም ብልጽግና መንግስትም እንደ መንግስት የወሰደው እርምጃ ሀገር ለማዳን በጣም ትልቅ ነው። ምክንያቱም በጣም ብዙ ሰዎች እየረገፉበት ስለሆነ ይህን መካድ አይቻልም። ልክ በጦርነት ኑና አብራችሁኝ ቁሙ፣ የአባይ ወንዝ አጠቃቀም ላይ ግብፅ እንደዚህ አድርገውና ኑ አብረው ቁሙ እንደተባለው ንግግርም ሲደረግ መጀመሪያ ማሳወቅ ያስፈልጋል። ምክንያቱም መጨረሻው የሀገሩ ባለቤት ህዝቡ ነው። እዳው የሚቀረው ወይም ትርፉ የሚመጣለት ለህዝቡ ነው። ስለዚህ በመጥፎ ጊዜ ጥሪ ማድረግ፣ በንግግርና በመልካም ነገር በመጣ ጊዜ ደግሞ በሚስጥር ማድረግ ትክክል አይደለም። እሳቸውም እንዳሉት ሁሉ ነገር በግልጽ፣ ሁሉ ነገር በፊት ለፊት ይሆናል ብለዋል እዚህ ንግግራቸው ላይ። ስለዚህ ግልጽ ማድረግ ያስፈልጋል። የኢትዮጵያ ህዝብ ድሮም ቢሆን የህወሓት ክፋትና አሻፈረኝ ባይነት ነው እንጂ ትቷቸው እኮ ነበር። እዚህ ከተማ ውስጥ ይዞሩ ነበር ህወሓቶች ዋናዎቹ ማለት ነው። ማንም ዞር ብሎ ያለ በቃ አሁን በዚህ በቃ ካላችሁ የያዛችሁትንም ገንዘብ የፈጃችሁትንም እንተው ብሎ ትቷቸው ነበር። አሁንም የኢትዮጵያ ህዝብ ይቅር ለማለት ችግር የለበትም። እንደ ችግር ካነሳኸው አሁን እንዳልከው በሰላም ማለቅ አለበት። ህወሓት የሰላም ልምድ አለው ወይ?
እንዲህ ጓደኞችን እኮ አንገታቸውን ቆርጦ እዚህ የደረሰ ድርጅት ነው እና መመካከር አለብን የምልህ ለዛ ነው። የሚመጣው effect አሁን ያ ገጋሀት ነው ምናምን የሚባል ድርጅት ጠፋ። ለትግራይ ሕዝብም ለኢትዮጵያም በአጠቃላይ እነዚያ ዜጎች መሞት ኪሳራ ነው። አሁን ደግሞ የሚያመጣው በጣም በትልቁ ኪሳራ ነው። ተማክሮበት በግልጽ ሆኖ ምንድን ነው ማን ነው አነጋጋሪውስ ምንድን ነው የሚጠይቃቸው? ወንጀለኞች እጅ እንዲሰጡ ነው ወይ? ህግ እንዲያከብሩ ነው ወይ? የትግራይ ህዝብ አሁን እኮ
ግልጽነት መኖር አለበት። በጣም አሳታፊ መሆን አለበት። ነገ ላይ ህዝቡ የማይጠይቅ መሆን አለበት ብዬ ስለማስብ ነው።
አዎ፣ ስለዚህ የመጀመሪያው ነገር መደረግ ያለበት ግልጽ መሆን ነው። እንደ እኔ እምነት፣ እንደ ሰው፣ እንደ ኢዜማ ማንኛውም ከጦርነት በመለስ ያለ መፍትሄ እንዲሁ የመጀመሪያውና ቅድሚያ የሚሰጥ፣ ምክንያቱም ቅድም ሁለት ወገን ምናምን ስትል ነበር። የእውነት ለመናገር እኮ አንድ ኢትዮጵያ ነች የደማችው። አሁን ለትግራይ ለህወሓት ተሰጥቶ ትግራይ ህወሓት አሸባሪ ነው አጥፊ ነው ከተባለ ነፃ መሆን ያለበት ትግራይ ጭምር ነው። የትግራይ ህዝብ ለምንድን ነው ለአረመኔ የሚሰጠው? ለምንድን ነው ወሎን፣ አፋርን፣ ጎንደርን ወይም የወረራቸውን ያሰቃያቸውን ብቻ ነፃ አድርገን ያን ህዝብ የምንፈርድበት ለምንድን ነው? ስለዚህ ማንኛውም ሰላማዊ የሆነ መፍትሄ የሚበረታታ ነው። የእኔ ችግር ግን ማንኛውም ኢትዮጵያ የሚቸግረው እነዚህ ሰዎች ሰጥቶ ለመቀበል ዝግጁ ናቸው ወይ? ይሄ ነገር ትክክል አይደለም ቢላቸው የትግራይ ህዝብ የኢትዮጵያ ህዝብ የሚቀበሉ ናቸው ወይ? እና ለሌላ ዙር ችግር አይዳርገንም ወይ? እና በብዙ ጭንቅላት መታየት አለበት፣ ዙሪያ መለስ መታየት አለበት። ኢትዮጵያ ዝግጁ መሆን አለበት ለዛ ለሚመጣው በረከትም ለሚመጣው መርገምም የኢትዮጵያ ህዝብ ዝግጁ መሆን አለበት። በዚህ ረገድ እንግዲህ አንዱ አልተነጋገሩም ይላል፣ አንዱ ተነጋግረዋል ይላል። ይህን ማመን አይቻልም፣ ትክክልም አይሆንም። ስለዚህ ማለት የምንፈልገው እኛ በግልጽ መነገር አለበት። እንዲህ ልናደርግ ነው። እንዲህ የተመረጠ መንግስት እኮ ነው አይደለም? ስልጣን አለው፣ ፈቃድ አለው፣ ጦር የማዝመት፣ ንግግር የማድረግ ሁሉ ነገር ስልጣን አለው።
ግልጽ ሲሆን ደግሞ የሚነሱ ጥያቄዎችን በግልጽ ይመጣሉ። አፋር የራሱ ጥያቄ አለው፣ አማራ የራሱ ጥያቄ አለው።
ታግዛለህ
ሌሎች ክልሎች ከዚህ ከግጭቱ የራቀ የሚሆን መተጋገዙም ይኖራል እና
መተጋገዙ አንዱ ይህንን angle ይኸው የሚል ይሆናል። ይህን መረጃ ሰምተሃል ወይ? እና ደግሞ ለዚህ እንዲህ ቢሆን plan B ይህንን እንዘጋጅ ወደ ማለት ይመጣል እና ግልጽ እንዲሆን አደራ ማለት ነው የምፈልገው።
በተለይ አሁን በሀገራችን የሚከሰቱ ችግሮች ከዕለት ዕለት በጣም እየጨመሩ እያደጉ ሄዷል። ችግሩን የሚፈጥሩት ሰዎች ራሱ እነማን እንደሆኑ መንግስትም እስከ መለየት ተቸግሯል። ሃይማኖት ተኮር የሆኑ የሃይማኖት ይዘት ያላቸው ቡድኖችም አንዳንድ አካባቢዎች እየታዩ ነው እና ይህንን መንግስት ለምንድን ነው ማስቆም ያልቻለ? ነገ ላይ የሀገር ፈተና ሆኖ አይመጣም ወይ?
እኛ እንግዲህ በመግለጫም ብለነዋል። የመንግስት ንዝህላልነት ነው እንጂ አሁን ኢትዮጵያ ውስጥ አሁን ባለው ሁኔታ የኢትዮጵያን የጸጥታ መዋቅር ሊገዳደር የሚችል ኃይል የለም በእኛ ግምገማ። ስለዚህ ንዝህላልነቱን መተው አለበት። እንደው ተቸገርኩ እንኳ ቢል ማህበረሰቡን ማደራጀት አለበት። በአርብቶ አደሩ አካባቢ፣ በአርሶ አደሩ አካባቢ፣ በከተማ አካባቢ፣ በሚሰራበት በሚኖርበት አካባቢ ሰው ማደራጀት፣ ያንን ከ community ፖሊስ ጋር፣ ከመደበኛ ፖሊስ ጋር፣ ከፌዴራል ፖሊስ ጋር ቢያያዝ ደግሞ የተደራጀ ማህበረሰብ ስለሆነ የኢትዮጵያ ሕዝብ በየትኛውም ሃይማኖት በየትኛውም ብሔረሰብ ያለው ይህን ማድረግ ቢቻል በጣም በአጭር ጊዜ ይህንን ውጤታማ ማድረግ ይቻላል። እንግዲህ ምናልባት የሚፈሩት ይመስል የተደራጀ ሕዝብ ያገዛዙም ሰዎች ቢሆኑ ያለ አግባብ ሊሄዱ ሲሉ ዞር በሉ ይላል እና አገር ችግር ውስጥ ከሚገባ፣ ቅድም እንዳልከው ሌላ የተራዘመ ችግር ከሚያመጣ የህዝብን ጥያቄ ማስተናገድ ይቀላል። ምክንያቱም ህዝብ ስርዓት አለው። ቀማኛ፣ ሽፍታ፣ ረባሽ ግን ስርዓት የለውም። ስለዚህ በእኛ እምነት ከቁጥጥር ሊወጣ የሚችል አይደለም። ትኩረት ሰጥቶ አሁን እኮ attention divert ሲደረግም ታያለህ። ለምሳሌ አንድ አካባቢ ችግር ተፈጠረ ሲባል ቶሎ እዛ እንደመገኘት ይልቅ ሌላ ቦታ እንደውም ሲገኝ ታያለህ እና ይሄ ትክክል አይደለም።
ከሰሞኑም የጨፌ ኦሮሚያ ምክር ቤት ጉባኤ እያካሄደ ነው እና እሱም ላይ የአባላቱ በጣም በትኩረት ያነሱት የኦነግ ሸኔን አጠቃላይ እንቅስቃሴው ላይ መኖርም መንቀሳቀስም አልቻልም፣ ዜጎችን በሰላም መኖር አልቻሉም የሚል ትልቅ ጉዳይ ተነስቷል እና ወደ 200 የሚደርሱ ቀበሌዎችንም እየተቆጣጠረ ነው። በምዕራብ ወለጋ፣ ቄለም ወለጋ፣ ምዕራብ ሐረርጌ ብዙዎችን ማንሳት ይቻላል እና ይህን እንቅስቃሴ በእርግጥ ከመንግስት አቅም በላይ ሆኖ ነው ወይስ?
አንድ ነገር ግን ጋሻው በሀቅ መናገር ያለብን በዚህ የሚጎዳው አማራ ብቻ አይደለም። በዚህ የሚጎዳው ጉራጌ ወይም ትግሬ ወይ ምናምን ብቻ አይደለም። የኦሮሞ ሕዝብ ራሱ አሁን ጨፌ ስላነሳ ነው የሚቀጠቀጥ የሚገደል፣ የመከላከያ ሰራዊት ሲገባ ሽፍታ ቀልበሃል ምናምን ብሎ ይደበድበዋል። እነሱ ገንዘብ አምጣ፣ በሬ አምጣ፣ በግ አምጣ ምናምን ብሎ ይገሉታል። ስለዚህ በሁለቱም እንደ እሳት እየነደደበት ያለ ህዝብ ነው። እኛ መዋቅር አለን እዛ ውስጥ፣ መግለጫችንም ላይ እንዳየኸው እያንዳንዱ ማሰልጠኛ ያለበትን የሚገደሉትን ሰዎች ምን በሙሉ አወጥተናል። ስለዚህ እዛ ምክር ቤት ውስጥ ያ መነሳቱ ተገቢ ነው፣ ትክክልም ነው። ምክንያቱም ህዝቡ የመጨረሻ ምሬት ውስጥ ገብቷል። ሰው መኖር አልቻለም። የታወቀ ደንብ መመሪያ እና ስርዓት የሌለው ሽፍታ ለማንም አይሆንም፣ አይደለም ለሀገርና ለአካባቢ ለቤተሰብ አይሆንም። ስለዚህ ይህንን ቅድም እንዳልኩ ትኩረት ሰጥቶ ማህበረሰቡን አደራጅቶ፣ እኔ እኮ ጋሻው 10,000፣ 20,000፣ 30,000 ያለበትን መንደር እኮ 10 ሰው ነው የሚበትነው። ይሄ የመንደር አለመደራጀት ነው እንጂ እነዛ ሰዎች እኮ በግ አይሰርቁም ከዛ ሰፈር እንኳን ሰው ሊገሉ። ስለዚህ የመንግስት ኃላፊነት ፈቃድ ሰጥቶ አደራጅቶ አሰናስሎ ከ community ፖሊስ፣ ከመደበኛ ፖሊስ እና ከፌዴራል ፖሊስ ጋር፣ ከፖሊስ አቅም በላይም ከሆነ ከመከላከያ ጋር እንትን ብሎ ቁጥጥር ማድረግ። እኔ ብዙ ሀገር ሄጃለሁ። ኤሽያም፣ ካናዳም፣ አሜሪካም አውሮፓም ሄጃለሁ። እያንዳንዷን ጓዳና ጎድጓዳ ፖሊስ አይጠብቅም። ከዛ ይልቅ ህዝቡ ለወጥ ያለ ሰው ሳይ ከየት ነህ ይልሃል። ከተጠራጠረ ፖሊስ ይጠራል። ስለዚህ ህዝብ ነው እንጂ ሀገርን የሚጠብቀው ፖሊስ በእያንዳንዱ corner ላይ ሊቆም አይችልም፣ በጀቱም አይችልም። ስለዚህ የመጀመሪያው ማህበረሰቡን ማደራጀት ነው። የኦሮሞም ይሁን የአማራም ይሁን የአዲስ አበባም ይሁን የትኛውም። ከዛ በኋላ በስርዓት ደግሞ ሰንሰለቱን ተከትሎ ኃይል በሚያስፈልግበት ሰዓት ቶሎ መድረስ ነው።
ግን ከክልሉ የጸጥታ ኃይል በላይ ሆኖ ነው። እንግዲህ እንደምናውቀው ለ33 ዙር ለ34 ዙር አካባቢ የጸጥታ ኃይሎችን አስመርቀዋል። በሺዎች የሚቆጠሩ የጸጥታ ኃይል ነው የኦሮሚያ ክልል ያለው እና ከዚህ የጸጥታ አካል በላይ ከነዚህ አቅም ውጭ ሆኖ ነው።
ጋሻው ምን መሰለህ፣ የኢትዮጵያ ባህል እኮ የማዕከላዊ መንግስት ባህል ነው ያለን እና እዚህ ያለን ዝንባሌ ክልሎችም ጋር ይሄዳል። አፋር ላይ ወይም ኦሮሚያ ላይ ወይም አማራ ላይ እኮ የመንግስትን ሰው ራሱ መንግስት ምን እያደረገ ነው ነው የሚለው። አሁን የወረዳው የመንግስት ኃላፊ አለ አይደል? ሰው እሱን አይጠይቀውም። የክልል ርዕሰ መስተዳድሩ አሁን ቢሄድ መንግስት ምን እሱ ራሱ መንግስት የሆነ ነገር ያድርግልኝ ይልሃል። የክልሉ መንግስት ኃላፊው ማለት ነው። ስለዚህ እንደ central መንግስት ያለህ ትኩረት ወሳኝ ነው። ያንን ተከትሎ የክልል መንግስታትም የዞን ኃላፊዎችም የወረዳ ኃላፊዎችም ያን ተከትለው ተግባራዊ ያደርጋሉ። ስለዚህ ምን ልልህ ነው፣ በማዕከሉ ያለው እሳቤ እዛም ላይ ይወርዳል። ለምሳሌ ኑ አሁን ሰብል፣ ስንዴ ወይም ችግኝና ምናምን ነው እንጂ ትኩረታችን ጸጥታ አይደለም ወደሚል ከሄድክ ያኛውም እንደዛ ሲያደርግ ነው የምታየው። No ይሄንን ወር ትኩረታችን ስለ ጸጥታ ነው፣ ሁሉ ቦታ ላይ ሰው በሰላም ወጥቶ መግባት አለበት የሚል፣ ለምሳሌ አስቸኳይ ጊዜ አዋጅ ስታውጅ እኮ ተከትሎ ክልሎችም ያውጃሉ አይደለ? ጸጥ ረጭ ያለ ሁሉም ቦታ። ያለን የኢትዮጵያ የመንግስትነት ባህል ስንት ሺህ እንደሆነ ቢያከራክረንም ያው ብዙ ሺህ ዓመት፣ 3000 ወይም ከዛ በላይ ዓመት የማዕከላዊ መንግስት እንትን ነው ያለን፣ power ያለው ማዕከላዊ መንግስት ነው። ስለዚህ ማዕከላዊ መንግስት ነው ይህንን ማድረግ ያለበት የምንለው እኛ በምክንያት ነው። እሱ እዛ ላይ ትኩረት ሲሰጥ ክልሎች፣ ስለዚህ ኦሮሚያ ከዚህ የተለየ ሊሆን አይችልም። ለዛ ነው ይመስለኝ።
ክቡራን የኢትዮጵያ ኬብል ቴሌቪዥን ቤተሰቦች፣ እንግዲህ በክፍል አንድና በክፍል ሁለት ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንጋፋ ፖለቲከኛ ከሆኑት ከአቶ የሺዋስ አሰፋ ጋር የነበረንን ቆይታ በዚሁ አጠናቀናል። በቀሪ ጊዜያቶች ሌሎች ተመሳሳይ ሀገራዊ ጉዳዮችን በዚህ በቤት ለሀሳብ ዝግጅታችን እየዳሰስን ወደ እናንተ የምንመጣ ነው የሚሆነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ነው።